ስሜት በራሱ based ያደረገው ወይም መነሻ የሚያደርገው በሀሳብ ነው አይደለ? ስለምንወዳቸው ሰዎች ደጋግመን የምናስባቸው ሀሳቦች positive ከሆኑ፣ ወደ እነሱ የሚስቡን ከሆነ ነው አይደለ ፍቅር ተብሎ የሚጠራው፣ ሌላ ነገር የለውም። ስለዚህ አንድ ወንድ ልጅ ስለ አንቺ እንደሚያስብ፣ generally እንደሚያፈቅርሽ ብለሽ መውሰድ ትችያለሽ። እንዴት ታውቂያለሽ? ሀሳቡ ጤነኛማና ከፍቅር የመነጨ እንደሆነ በሚያደርጋቸው ነገሮች እንዴት ማወቅ ትችያለሽ? እኛ በጣም ደስ የምንል ፍጥረቶች ነን። በጣም emotional ነን። እኔ አግብቼ ወልጄ አብሬው የኖርኩ still ነው እንደሚወደኝ እንዲነግረኝ፣ ስለእኔ እንደሚያስብ በብዙ መንገድ እንዲያሳየኝ እፈልጋለሁ። መናገር የማይችሉ በጣም ብዙ ወንዶች አሉ። ስሜታቸውን መግለጽ የማይችሉት ታውቃላችሁ። ወንዶች አይደላችሁ ሰብስብ፣ ስሜትን ተቆጣጠር፣ እንዴት ምናምን የተባሉ ስለሚያድጉም በዛዛ ጫና ውስጥም ሊኖር ይችላል። በዙሪያሽ ያለው ወንድ ፍቅረኛሽ፣ እጮኛሽ ሊሆን ይችላል፣ ወይም ገና ደጅ እየጠና ያለውም ወንድ ሊሆን ይችላል። Whatever፣ ግን አንቺ እሱ ጋር ያለሽን definition፣ ትርጉምሽ የፍቅር ነው ወይ ዝም ብሎ ነው? እውነት ስለ አንቺ እያሰበ እንደሆነ ምንም ጥያቄ የለውም። አይ እያንዳንዳችን ሴቶች ማወቅ እንፈልጋለን። እንዴት ታውቂያለሽ? ባይነግርሽ እንዴት ልታውቂ ትችያለሽ? በአይምሮ ውስጥ በልቡ ውስጥ ቀኑን ሙሉ እንደምትይ የሚለውን ሀሳብ ነው የዛሬ ቪዲዮ የሚያነሳው። በነገራችን ላይ direct ያደርግሻል። አሁን እኛ ባል ያለን ልጆች እሺ ፍቅረኛ መያዝ እንደዚህ፣ ምክንያቱም ከወደደሽ ከፈቀረሽ ስለ አንቺ እንደሚያስብ በብዙ ድርጊቶቹ ያሳይሻል። እሱን ይመልስላችኋል። እናንተ ግን ገና ደግሞ ደጅ እየጠና ወደድኩሽ እያለሽ ያለሽ ልጅም ከሆነ እሱ ጋር የተሰጠሽ ቦታ፣ እሱ ጋር ያለሽ ዋጋና እሱ አንቺን በፍቅር እያሰበ እንደሆነ ወይም ስለ አንቺ የእውነት እንደሚያስብ ማወቅም ማረጋገጥም የምትችይባቸው ሀሳቦች ይዤ ነው የመጣሁት። በነገራችሁ ላይ የኔ ማውራት ወይም የኔ መምከር ጥቅም ላይ የሚኖረው ትኩረት ስትሰጡ፣ ትርጉም ስትሰጡትና በተለይ ደግሞ ተግባር ላይ ስታውሉት ነው። ይሄንን በማድረግ ለእኔ ውለታ ዋሉልኝ። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ 2። እዚህ ቻናል ላይ እንደምታውቁት ስለ ወንዶች እንወያያለን። ከነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳበታለን። ስለዚህ ይህንን ቻናል subscribe ካላርጋችሁ ባካችሁ subscribe የሚለውን button ጫን እንዳትረሱ። ከዛ በፊት ግን እስቲ አንድ ሰከንድ፣ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አራተኛው አንድ ወንድ ልጅ ስለ አንቺ እንደሚያስብ እርግጠኛ መሆን የምትችይው ወይም ማወቅ የምትችይው እንደሚወድሽ ስታቂ ነው። እንደሚወድሽ ደግሞ በምን ታውቂያለሽ? በድርጊቶቹ፣ በንግግሮቹ፣ እንዲሰማሽ በሚያደርገው ስሜት፣ በሚሰጥሽ ነገሮች፣ በእያንዳንዱ ነገሮች ስሜቱ ማንጸባረቅ ይችላል ወንድ ልጅ። አንቺ ምንም ማድረግ አይጠበቅብሽም። By the way እኛ ምንም ማድረግ እንዲወዱን እንዲያፈቅሩን የሆነ መንገድ ልናስኬዳቸው እንችላለን። የሚፈልጉትን ነገር ማየት አለባቸው። የሚፈልጉትን ነገር ልንሰጣቸው እንችላለን። Deep የሆነ ፍቅር ከኛ እንዲይዛቸው። ከዛ ውጭ ግን ያለው ነገር ለሱ ነው መተው ያለብሽ። አንድ ወንድ ልጅ ምርጫው ስለሆንሽ፣ ቆንጆ ስለሆንሽ፣ ራስሽን ስለቻልሽ፣ ምናልባት ስነ ምግባር ስላለሽ፣ ተወዳጅ የሆኑ ባህሪዎች ስላለሽ ሊሆን ይችላል አንቺ ህይወት ውስጥ የሚመጣ፣ ወደድኩሽ ብሎ፣ አፈቀርኩሽ ብሎ፣ ፍቅረኛሽ አርጎ፣ ባለቤትሽ አርጎ የሚያኖርሽ በራሱ ፍላጎቶች፣ መሰረቶች ወይም ጥረቶች ሊሆን ይችላሉ። አላዋጣሽም ማለት አይደለም። እሱ አንቺ ጋር እንዲቆይ የምትከፊው ዋጋ አለ። አንቺን እንዲወድሽ እንዲያፈቅርሽ ያረግሽው በጣም ብዙ ነገሮች አሉ። እነዛ 100% የሚይዙ ናቸው። ከዛ ውጭ ግን ያለት የእሱ ነው። እሱ ከዚህ በፊት ያለው ቪዲዮ ላይ አንስቻለሁ። ታውቃላችሁ፣ ሲፈልጉን፣ ሲወዱን፣ ሲያፈቅሩን እንዲሰማን የሚያደርጉን ስሜቶች አሉ። ያንን አንድ ሴት ልጅ አላቅም እኔ ልትል የምትችለው በጣም ከፍተኛ የሆነ ችግር ውስጥ ስትሆን ነው። ያ ማለት ማየት ብትፈልገው ማየት ሳትችል፣ መስማት ያለባትን አምና መቀበል ሲገባት የሰማችውን ነገር ባለመስማት፣ ያየችውን አላይም፣ የተሰማትን አልተሰማኝም በሚል ትግል ውስጥ ካልኖረች በስተቀር አንድ ወንድ ልጅ ስሜቱን በተለያዩ መንገዶች ይገልጻል። እነዛ ስሜቶች አንቺ ጋር ሲመጡ ትርጉማቸው፣ ስሜታቸው የፍቅር ናቸው አይደሉም፣ የጥላቻ ናቸው፣ የንቀት ናቸው። እያንዳንዱ መልስ ይሰጠናል። Then እሱ የሚያደርጋቸው እያንዳንዱ ነገሮች አንቺን እንዲሰማሽ የሚያደርገው፣ እንድታይ የሚያደርገው፣ እንድትሰሚ የሚያደርጋቸው፣ እንድታቂ የሚያደርጋቸው ነገሮች በሙሉ ምን ይነግርሻል? ላንቺ ያለውን ስሜት ይነግርሻል። ላንቺ ያለውን ቦታ ይነግርሻል። እነዛ በሙሉ ደግሞ ከምን የመነጩ ናቸው ማለት ነው? ስለ አንቺ ከማሰብ፣ ከመጨነቅ፣ አንቺን ከመውደድ፣ ለአንቺ ቦታ ከመስጠት የመጡ ናቸው አይደለም? ስለዚህ አንድ ወንድ ልጅ ሲያስብሽ፣ የሚያስብሽ ደግሞ በፍቅር እንደሆነ የምታውቂው በሚያደርጋቸው እስካሁን የዘረዘርኳቸው ነገሮች አሉ። እነሱን ማጣጣም ስትችይ፣ ስትኖሪያቸው፣ ፈገግ ስትይ፣ ሰላም ሲሰማሽ ስላንቺ የሚያስበው ስሜት የፍቅር እንደሆነ፣ ስላንቺ የሚያውቀው ወይም የሚነግርሽ ነገር አሊያም እንዲሰማሽ የሚያደርገው ነገር በሙሉ ከልቡ፣ ከስሜቱ ትክክለኛነት፣ ከፍቅሩ የመጣ መሆኑን መተርጎም አያቅትሽም። ምን ብለናል ስንጀምር? ፍቅር የሀሳቦች ድምር ነው። ፍቅር የስሜቶች ድምር ነው አይደለ? ስለዚህ ያ ሰው ደግሞ ስለ አንቺ እንደሚያስብ የምታውቂው ወደ አንቺ ይዟቸው የሚመጡ ነገሮች የሚነግሩሽ ናቸው። ያቅሻል ማለት ነው አይደለ? ስለሚያቅሽ የሚሰጥሽ ነገር በሚያቅሽ ልክ ነው። አንቺን ደስተኛ ካረጋች ማድረግ ከቻለ እንዲሰማሽ የሚያደርገው ያቅሻል ማለት ነው። ልብሽን ተረድቷል፣ አዳምጦሻል ማለት ነው። ዝም ብሎ አያረግም ምንም ነገር። ሲያስብሽ ለአንቺ ያለው ስሜት ሲያስጨንቀው ልቡን አይምሮ ላይ ሲዘዋወር ደም ስሩ ሲዘዋወር ነው አንድ ወንድ ልጅ ያንዳንዱ ይዞ የሚመጣው ነገር አንቺ ላይ ጥሩ ስሜት እንዲፈጥር የሚያደርገው። በዚህ መንገድ ልታውቂ ትችያለሽ። አንድ ወንድ ልጅ ስለ አንቺ ማሰብ ብቻ አይደለም የሚያስበው ሀሳብ ጤነኛ ነው አይደለም የሚለው፣ የሚያስበው ሀሳብ እውነተኛ ነው አይደለም የሚለው፣ ሀሳቡ፣ ፍላጎቱ፣ intention ኑ ሲተረጎም ሰላማዊ ነው፣ የፍቅር ነው or የጥቅም ነው የሚለውንም ማወቅ ትችያለሽ። ምን ስትይ ማወቅ ስትፈልጊ። ችግራችን እኛ ከወደድን የእኛ ፍቅር ከበለጠ የሚሰማንም የምናየው የምናውቀው ነገር በሙሉ በምንፈልገው ነው የምናረገው እንጂ በእውነተኛው አናረግም። እዛ ደረጃ ላይ ሳትደርሺ ገና ከጅምሩ ምን ያህል እውነት አላቸው፣ ምን ያህልስ ትርጉም አላቸው፣ ምን ያህልስ ከልቦ አስቦ ነው፣ እኔም በማወቅ ላይ የተመሰረተ ነው የሚለውን ፍቺ። ግን አንድ ወንድ ልጅ ስለ አንቺ እንደሚያስብ የምታውቂው መውደዱን ሲገልጽልሽ ነው። እንደወደደሽ ሲገባሽ ነው። እንደወደደሽ ስታምኚውና ስትቀበዩ ነው። ከራስሽ ጋር ግርግር ፈጥረሽ በጸብ ሳታረጊው ሰላማዊ flow ይነግርሻል ስለ አንቺ እንደሚያስብ አንድ ወንድ ልጅ። በሶስተኝነት አንድ ወንድ ልጅ ስለ አንቺ እንደሚያስብ የምታውቂው ምንም ነገር አይረሳም። ሀ ብላችሁ ከጀመራችሁበት ቀን ጀምሮ አግብቶሽ ወልዳችሁ ከብዳችሁ በምትኖሩበት ዘመን የሚያስታውሳቸው እያንዳንዱ ነገር፣ ለአንቺ የሰጠሽን ቦታ፣ ስለ አንቺ ምን ያህል እንደሚያስብ በእርግጠኝነት የሚነግሩሽ ናቸው። አንድ ወንድ ልጅ አፈቀርኩሽ ብሎ ደጅ ሲጠና የምትነግሪው ነገር ያዳምጣል። የምትሰጪውን information ለመገልገል ጥረት ያደርጋል። ጥረቱ ደግሞ ለአንቺ ምን እንዳለው ይነግርሻል። ቦታ፣ ፍቅር እንዳለው ይነግርሻል። የነገርሽውን ነገር በተግባር ሲቀይር፣ surprise ሲያደርግሽ፣ ሲያስታውስሽ ስለ አንቺ እንደሚያስብ ይነግርሻል ማለት ነው። አንድ ፍቅረኛ ብለሽ የጠራሽን ወንድ አብራችሁ ያሳለፋችሁትን ብዙ ቀናቶች፣ በጣም ብዙ quality time ኦች፣ የተወያያችሁትን፣ የተቀባበላችሁትን፣ ያሰመራችሁትን ድንበር ማያስታውስ ከሆነ ቆም ብለሽ ልታስቢ ይገባል። አንድን ወንድ ስላንቺ ምንም የማያስታውስ፣ የነገርሽውን ነገር ወደ ተግባር ሊቀይር የማይሞክር፣ surprise ሊያረግሽ ሊያስገርምሽ የማይሞክርን ወንድ ፍቅረኛሽ ለማድረግ ከማሰብ መቆጠብ፣ ፍቅረኛሽ ካረግሹ በኋላ የተወለድሽበትን ቀን እንኳን አስታውሶ ማይነግርሽ፣ ያሳለፋችሁትን ውብ ቦታ ውብ ጊዜ ጭራሽ የማያስታውስ ከሆነ የልደት ቀንሽን እንዴት ሊረሳ ይችላል? አንድ ፍቅረኛ ብለሽ የጠራሽ የምትጠይውን የምትወጃቸው ነገሮች የነገርሽውን ጭራሽ የማያስታውስ ከሆነ ይሄንን ወንድ ከማግባት መቆጠብ፣ ካገባሹ በኋላ ደግሞ የማስታወስ ችሎታ ከሌለው እንዲያስታውስ encourage ማድረግ ነው ያለብሽ። ብዙ ጊዜ እኔ ስለ ትዳር ማውራት አልፈልግም፣ ነገር እነዚህን ስህተቶቻችንን ይዘን ስለምንገባ ነው። አንድ ወንድ ልጅ ስላንቺ አያስብም ማለት ምን ማለት ነው? አይወድሽም ማለት እኮ ነው። Case closed። አንቺን አሰበ ማለት ደግሞ አብራችሁ የምታሳልፉትን፣ አብራችሁ የሆናችሁትን፣ አብራችሁ ያደረጋችሁትን እንዲሁም የተቀያየራችሁትን information repeat ማድረግ ማለት እኮ ነው። ከአንቺ ሲለይ ቆንጆ ጊዜ ካሳለፋችሁ ስለ እሱ እያሰበ የልቡን ሙቀት ከፍ ማድረግ፣ ፈገግ ማለት፣ ለአንቺ የሰጠውን ነገር ማሰብ፣ ግንኙነታችሁን ለማጠንከር ያወራችሁትን የወደፊት ሊሆን ይችላል የአንድ ቀን እርምጃችሁን ወደ ተግባር ሲቀይር ነው ስለ አንቺ እንደሚያስብ የምታውቂው። ምናልባት ኖሮት ባይደግስልሽ እንኳን ተወለድሽ ብሎ መመኘት ካልቻለ በጣም ከባድ ነው የሚሆነው። ስለዚህ ባለቤትሽን ማስታወስ ከቻለ፣ አሁን ለምሳሌ የተገናኛችሁበትን ቀን፣ ፍቅር የጀመራችሁበት ቀን እንዴት እንደወደደሽ የሚነግርሽ ከሆነ፣ ሁሌም ባይሆን አልፎ አልፎ ቦታ አለሽ ህይወት ውስጥ ያስባል ስለ አንቺ ማለት እኮ ነው። አለቀ። ይሄ በጣም ተራና ቀላል ነገር ነው። ካልነገርከኝ፣ በሆነ ነገር በጣም expensive በሆነ ነገር ካልገለጽክልኝ ምናምን ማለት ሌላ ታሪክ ነው። ነገር ግን እነዚህን step ኦችን አልፈሽ የህይወትሽን ትልቅ ውሳኔ እንኳን ለመወሰን የሚመራሽ ትልቁ አንዱ ነገር ይሄ ነው። ስለ አንቺ እንደሚያስብ ማወቅ። እንደሚያስብ የምታውቂው ደግሞ አብራችሁ ያደረጋችሁትን፣ የተወያያችሁትን፣ ያቀዳችሁትን፣ የጀመራችሁትን፣ እንዴት ጀመራችሁ፣ ለአንቺ ትልልቅ የሆኑ ነገሮችም ለሱም እንደዛ እነዛ ነገሮች ላይ focus ማድረግ ስትችሉ ነው። በዚህ መንገድ ስለ አንቺ እንደሚያስብ በግልጽ ማወቅ ትችያለሽ።
ሁለተኛ፣
በጥያቄዎቹ አንድ ወንድ ልጅ ስለ አንቺ እንደሚያስብ ማወቅ ትችያለሽ። እነዚህ በጣም የሚታዩት እንደምታውቁት ገና ፍቅረኛ ለመሆን የሚጥር ወንድ ላይ ነው። ነገር ግን እነዛ ጥያቄዎች ምን ያመለክታሉ ማለት ነው?
ሀሳብ ውስጥ እንዳለሽ ነው። ጥያቄ የሚያነሳው አንቺን ማውራት ሲፈልግ ነው። ስለ አንቺ ማወቅ ሲፈልግ ነው። ስለዚህ ምን ይተረጉምልሻል? አንቺ ማወቅ ከፈለገ ስለ አንቺ እያስበ ማለት ነው። ድንገት ተነስቶ አይደለም፣ በቃ ስለሚያስብ ቢሆን የሚመጡበት ጥያቄዎች አሉ። እነዛ ጥያቄዎች ደግሞ አንቺን ማወቅ ላይ ነው። ግንኙነታችንን እንዴት ብንመራ አይነት፣ ወደፊትስ እንዴት ይዤው ልሂድ አይነት ምልክት እኮ ነው አይደለ? ሌላ የለውም። ስለ አንቺ ግን እንደሚያስብ የምታውቂው ይጠይቅሻል። በጣም ብዙ ጥያቄዎችን ይጠይቅሻል። ወደኋላ መለስ ያደርግሻል፣ ወደፊት ይወስድሻል። ባለቤትሽ ከሆነ፣ ፍቅረኛሽ ከሆነ ምን ተፈጥሮ ነበር ይልሻል። ከዚህ በፊት እንደዚህ ያደርገን ነበር፣ ይሄን ነገር ታስታውሻለሽ ላይ ይጠይቅሻል። እሱ ስለሚያስታውሳቸው፣ እሱን ስለሚያስቁት፣ እሱን ስለሚያዝኑ፣ እሱ ቦታ ስለሰጣቸው ለነዛ ትዝታዎቹም ለአንቺም ነው። ደግሞ ባለቤትሽም ከሆነ የሚጠይቅሽ ብዙ ጥያቄዎች አሉ። ለምሳሌ ውሎሽን ይጠይቃል። ምን አይነት ቀን እንዳሳለፍሽ፣ ምን አይነት ነገሮች እንደገጠሙሽ ይጠይቁሻል። ሁሌም ቢሆን በአይምሮና በልቡ ያለሽ ወንድ አንቺን የሚጠይቀው ጥያቄ አያጣም። ስለ ደህንነትሽ ማወቅ ይፈልጋል። ስላሳለፍሽ ውሎ ብያችኋለሁ። ምናልባት ስለገጠመሽ ምን አዲስ ነገር አለ፣ ህይወትሽ ውስጥ እሱ አንቺ ህይወት ውስጥ እንዳለ እሱ ማወቅ ይፈልጋል። ምናልባት ከእሱ ጋር የተገናኙ ነገሮችን ይጠይቅሻል። ጥያቄዎቹ አንድ ወንድ ልጅ የሚያነሳቸው ጥያቄ አይነታቸው ቢለያይም ግን እመኚኝ ሀሳብ ውስጥ እንዳለሽ፣ እንደሚያስብልሽ፣ እንደሚጨነቅልሽ፣ እንደሚወድሽ የሚያመለክተው ጥያቄዎቹ ናቸው። ከመጀመሪያ ጀምሮ ባለቤትሽ እስኪሆን ድረስ የሚያነሳቸው ጥያቄ አይነታቸው ይለያያል እንጂ በቀን ውስጥ ስለ አንቺ እንደሚያስብ በሚጠይቅሽ ጥያቄ ማወቅ ትችያለሽ። ዝምታን የሚመርጥ፣ ምንም አይነት ጥያቄ ማይጠይቅሽ፣ ምን ተፈጠረ፣ ምን ሆነ፣ እንዴት ሆንሽ፣ በተለይ based ያደረጉት እነዚህ ለሆነ እነዚህ ማይጠይቅሽ ከሆነ የሆነ ጥያቄ የግዴታ አንቺ ጋር መፈጠር አለበት። ነገር ግን እንደሚያስብሽ አንድ ወንድ ልጅ የምታውቂው በምንድን ነው? በሚጠይቅሽ ጥያቄዎችና ጥያቄ ይጠይቀኛል ወይ ብለሽ መመለስ ስትችይ ነው። ስለዚህ የሚጠይቅሽ ወንድ ካለ ህይወትሽ ውስጥ ስላንቺ የሚያስብ ወንድ ነው፣ ወይም ስላንቺ እያሰበ የሚል ወንድ፣ በአጠቃላይ አንቺ ህይወት ውስጥ ያለሽ ሴት ነሽ። አንደኛው ስልክሽን በመጠቀም ማወቅ ትችያለሽ። ስልካችን best friend ኣችን ነው። ስልካችን partner ኣችን ነው። ስልካችን ከእጃችን የማይለይ ትልቁ መሳሪያችን ነው። ስለዚህ እሱን ትጠቀሚያለሽ ማለት ነው። እንዴት አደርገሽ ካልሽ ወደ ስልክሽ የሚመጡት text ኦች መልእክታቸው፣ ሰዓታቸው፣ እያንዳንዳቸው እንቅስቃሴ ስልክሽ ላይ ከእሱ ጋር ያለሽን communicate የምታደርጊበት ነገሮች እሱ አንቺን በምን ያህል መጠን፣ በምን ያህል ሰዓት፣ በምን ያህል ስሜት እንደሚያፈቅርሽ አሊያም ደግሞ ስላንቺ እንደሚያስብ ማወቅ ትችያለሽ። ቀናችን የምንጀምረው ጠዋት ነው አይደለ? የመጀመሪያዋ ሴት ትሆኛለሽ። ደህና አደርሽ የሚል text ይደርስሻል ስላንቺ ከሚያስብ ወንድ፣ አመንሽም አላመንሽም። Then ደግሞ በመሀል ሰዓቶች ይኖራሉ አይደለ? በነዛ ሰዓቶች ውስጥ random የሆነ text ይደርስሻል። ምክንያት የሌለው፣ ምናልባት ፕሮግራም የሌለው፣ ምናልባት ደግሞ የማትጠብቂው text ኦች ይደርሱሻል። ያ የሚያሳይ ከአንቺ ጋር ያለውን ግንኙነት ፍቅረኛ ገና ለመያዝ እየሞከረ፣ ለማጥበብ፣ አንቺን ለመቅረብ እየሞከረ እንደሆነ በደንብ ይነግርሻል። ከዛ ደግሞ መቆጣጠር የማንችለው ስሜት ነው፣ ስለ ሰው ማሰብ፣ ያ ስሜቱ እየገፋው ነው text የሚልከው። እመኚኝ። Then ደግሞ ማታ ይመጣል። ማታም ደህና እደሪ የሚለው መጨረሻ ላይ ማናገር የሚፈልጋት ሴት አንቺና አንቺ ነሽ የሚሆነው። በነገራችሁ ላይ እነዚህን የውሸትም ሊቀርበን የፈለገ፣ ህይወታችን ውስጥ መግባት የፈለገ ወንድ የሚያደርገው ነው። ግን ልብ እንድትሉት የምፈልገው ነገር ለዛ አለው። ደግሞ ምን አለን? ተፈጥሮ አለን፣ እኛ intuition አለን። ውሸትና እውነትን የምናውቅበት የራሳችን የተፈጥሮ መሳሪያ አለ። ምን ይነግርሻል እሱ? ምንድን ነው እየነገረሽ ያለው? ይሄ text ውሸት ነው? እያስመሰለ ነው? ቀጣይነት አለው የለውም? እነዚህ መሀል ላይ በቀን ውስጥ የሚልካቸው text ኦች አንቺን impress ያደርጋሉ፣ አንቺን ፈገግ ያስብላሉ፣ ከልቡ የመነጩ እንደሆኑ ይነግሩሻል ወይ የሚለው ነው። ስለዚህ እነሱ አይዋሹሽም፣ እውነት ይነግርሻል። ውስጥሽን እስቲ ተንፍሰሽ ለማዳመጥ ሞክሪ። በዛ መልክ ግልጽ የሆነ ምላሽ ይሰጥሻል። ግን አንድ ወንድ ልጅ ስለ አንቺ እንደሚያስብ የምታውቂው በስልክሽ ነው። Text ብቻ አይደለም፣ ይደውልልሻል፣ ሊያወራሽ ይሞክራል። የሚያወራቸው ወሬዎች ልብሽ ውስጥ የሚገቡ ናቸው። በጣም የሚጠነክሩት በእርግጥ ፍቅር ሲጀመር አካባቢ ነው፣ ወይም እጁ እስክትገቢ እነዚህ ነገሮች ላይ በጣም ጠንካራ ይሆናል። ምክንያቱም እጁ ላይ ከገባሽ በኋላ መገናኘት ይመጣል። ሌላ ደስ የሚሉ quality time ኦችን ማሳለፍ ይመጣል። አንቺ ስለሱ እንድታስቢ የሚያደርገውን ብዙ መንገዶችን መጠቀም ሊጀምር ይችላል። አብረሽው ከሆንሽም በኋላ ግን እነዚህ ነገሮች ይቀጥላሉ። ባለቤትሽ ሆኖ አብሮሽ እየኖረ ደህና አደርሽና ደህና እደሪ ቢቀር ራሱ ቀን ያስታውስሻል፣ ይደውልሻል፣ ያወራሻል፣ ሊያገኝሽ ይሞክራል። እሺ፣ ይሄንን ስሜት ልታጣጥሙት ሞክሩ። ማለት distance እየፈጠረ እንዳልሆነ በመሀላችሁ በሚልክልሽ ነገር በደንብ ማወቅ ትችላለሽ። የሚቀጥሉት ደግሞ ይበልጥ ያጠናክሩልናሉ። ነገር ግን አዲስ ፍቅረኛሽ ፍቅረኛሽ ለመሆኑ ያሰበና ባለቤትሽ ስልክሽ ላይ ባለ ወይም በስልካችሁ በምታደርጉት connection በደንብ ነው feel ማድረግ የምትችይው ወይም ማወቅ የምትችይው ስላንቺ እንደሚያስብ፣ እንደሚያስታውስሽ ማለት ነው። ያ ደግሞ የሚመጣው ከልብ ሲሆን ነው። እሺ፣ በዚህ መንገድ ማወቅ ትችያለሽ ስላንቺ እንደሚያስብ። እንደተለመደው በሀሳቤ እንደምትስማሙ አልጠራጠርም። ከወደዳችሁት፣ ይጠቅመናል፣ ተምረንበታል ብላችሁ ካሰባችሁ ለሌሎች share አድርጉ። እኔ አደራ ምላችሁ ማስተዋል ያለብንን እናስተውል። ለመጎዳት ራሳችንን ቅርብ ማድረግ በፍጹም የለብንም። ራሳችንን ካሸነፍን፣ ልባችንን ከመከርን ደግሞ የሚገባን ቦታ በሰዓቱና በጊዜው እንወድቃለን። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።